ቀጣይ ፕሮግራሞቻችን የሚሆኑት ምንድን ነው? የሂዋሪ ፕሮግራም ነው። ይህን የሂዋሪ ፕሮግራም የሚያካሂዱልን የውይይት ፕሮግራም ነው የሚካሄደው። ይህ የውይይት ፕሮግራም የሚያወያዩልን ሸኻችን ሼክ ዶክተር መሐመድ ሐሚዲን ወሼክ ሼክ ሰይድ ኸያር ወደ መድረክ ይመጡና ተቋም መርከዝ ቢላልን የሚመሳሰሉ ነገሮችን ሼክ ሰይድ ኺያር ያብራራሉ። አዋም ዒልሚ የእውቀት ደግሞ ጠቅላላውን በተመለከተ ሸኻችን ሼክ መሐመድ ሐሚዲን ወደ መድረክ ይመጡና ሁለቱ ያወያዩልናል። ጀዛኩም ላሁ ኸይረን። ፈለየተፈደሉ መሽኩራ።
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على سيد الأنبياء والمرسلين وعلى آله وصحبه والتابعين ومن تبعهم بإحسان إلى يوم الدين. الحمد لله رب العالمين. አላህ በችሮታው በዚህ በተወደደው በአላህ ቤት አገናኝቶ ስለ ዑለማዎች አንድነት፣ ስለ ዲናችን ጉዳይ ስንወያይ ቆይተናል። ይህን ፕሮግራም መርከዙ ቢላል ኢስላሚ ቢክ ወይንም ቢላል Islamic Center የመጀመሪያውን የዑለማዎች የመወያያ መድረክ አዘጋጅቷል። ያው ቢላል ማን ነው፣ ለምን አስፈለገ ከሚለው ስንነሳ ቢላል መሻይኾቻችን እስካሁን ሲያነሱ እንደነበረው የዒልሙን ማጠር፣ የዑለማዎች መመናመን፣ የሐለቃዎች መድከም፣ የዑለማዎች አንድነት ብሎም አጠቃላይ ስለ ማህበረሰቡ አንድነት ለመወያየትና ዑለማዎች አንድ ሆነው ጠንክረው ወደ ተሻለ ከፍታ ወደ ነበረው መጅድ እንዴት ይመለሳሉ፣ ከላላ ወይንም ቦረና ወይንም ይሄ አካባቢ ወደ ነበረው የእውቀት ከፍታ እንዴት ሊመለስ ይችላል፣ ከምን እንጀምር፣ ከማን እንጀምር በሚለው አንደኛ የመጀመሪያው ሙልተቃ እናንተ ጋር መወያየት ነው። ሌላው ይህንኑ ያሳካል፣ ያሳልጣል፣ የተሻለ ይደግፋል፣ ለነገ በዓለም ላይ እንዳሉት እንደነ አዝሃር፣ እንደነ ዲመሽቅ፣ እንደነ ዘይቱና፣ እንደነ ቀይረዋን፣ እንደነ ጃሚዓተል መዲና ለሀገር ከሀገር አልፎ ለዓለም የሚጠቅም የዒልም center፣ የዒልም ማዕከል፣ የዒልም ዩኒቨርሲቲ፣ የሸሪዓ ዩኒቨርሲቲ የሚሆን የቢላል ማዕሀድ ተቋም ጅማሮን የእናንተ ስለሆነ፣ የዑለማዎች ስለሆነ፣ ዓሊሞች የሚመርቱበት ስለሆነ በእናንተ መከፈት ስላለበት በዚህ ጉዳይ ነው የተገናኘ ነው። ዛሬ ስለ አካባቢያችን አጠቃላይ ስለ ዒልሙ፣ ስለ ዑለማኡ፣ ሐለቃዎች በምን ይጠነክራሉ፣ እንዴት ይጠነክራሉ፣ ቢላልስ እንዴት ቢሄድ የሚለውን ለመወያየት ይህንን ለዚህ መድረኩን ክፍት ለማድረግ ነው። ሌላ ሙስተጀዳት አስቸጋሪ የሆኑ መስአላዎች ካሉ መነሳት ያለባቸው የጋራ የምታደርጓቸው ወይንም የዳዕዋ ሂደቱ ላይ ያሉ መሰናክሎች ካሉ የተሻለ ነገር ለማድረግ የተሻለ ነገር ለመስራት ምን ያስፈልጋል፣ እንዴት እንሂድ፣ እንዴት እንመካከር የሚለውን ይሄ መድረክ ኢንሻአላሁ ተዓላ ከአሁን ጀምሮ ክፍት ሆኗል። ሼኽ በተለያየ መልኩ ለሚነሱ ጥያቄዎች ሼኻችን መልስ የሚሰጡ ይሆናል። ፈተፈደሉ መሽኩሪን ወማእጁሪን። ሀሳብ ያለው እጅ እያወጣ ያው mic ይደርሳል። ሀሳብ ማንጸባረቅ፣ ማንሳት፣ የምትመክሩት፣ የምትለግሱት፣ የምታወንትን የምትሉት ነገር ካለ።
ያው እነሱ እንግዲህ ጋብዘዋችኋል። ግብዣ ነው ይሄ። እስካሁን ድረስ ስትጋብዟቸው ቆይታችኋል። አሁን ደግሞ እነሱ ጋብዘዋል። Mic free ነው። በተለይም ከሩቅ የመጣችሁ አባቶች፣ መሻይኾች mic ያላችሁበት እናደርሳለን።
أما بعد، السلام عليكم ورحمة الله وبركاته። እንግዲህ አልሐምዱሊላህ በዚህ በአዲስ ቦታ እኛም አዲስ ሆነን ወጣቶቻችን አዲስ ሆነው አታክልቱ አዲስ ሆኖ መስጂዳችን አዲስ ሆኖ መሰረቱ ያማረ ሆኖ በዑለሞቻችን መከፈቱ በጣም ደስ የሚለን ነው እና ስለዚህ አላህ ሱብሓነሁ ወተዓላ ለዚህ አብቅቶን በብዙ ነገር የማይገኙት ዑለሞቻችን ብዙ ነገር ቆርቁሯቸው ያስገድዳቸው መወለድ፣ ሀገርነት፣ የሀገር ደግሞ ዑለማ መጥፋት፣ ዑለማ እያነሰ መሄድ፣ ጅህልና መብዛት፣ ፈሳዲያ መብዛት አስጨንቋቸው እንጂ ብዙ ስራ ያላቸው ሰዎች ያን ሁሉ ጥለው የመጡት ይሄ ሁኔታችን አስገድዷቸው ነው።
ይህን ተገንዝበን እኛ ደግሞ ለነሱ ዱዓ እያደረግን ዑለማ መቼም ዑለማ ታላሉት ዑለማ አይሆንም። በነፍስያ ደግሞ ዑለማ አይገኝም። ዛሬ መጡ ሲባል መቼም والعنبر الرخام روث في أماكن وفي التغرب محمول على العنق ይላል። ያለበት ቦታ ላይ ሆኖ አንበር ሽቱ እንደ ውሃ እንደ ምናምን ነው የሚቆጠረው። ፈቅ ሲል ግን ጨርቅ ላይ ለማስነካት እንኳ አይገኝም። የሀገር ሰው በመሆናቸው ነው እንጂ መጥተዋል ሲባል ይመጣሉ ሲባል በሙርክዝ የሚሄድ መቅረት አይገባውም። ምክንያቱም በቲቪ ብዙ ያቸዋል፣ በቴሌቪዥን ያቸዋል። አቅል ያለው ሰዎችም ሲያያቸው እንዴት በአካል ደግሞ ባገኘኋቸው የሚያሰኝ ነው። ወላኪን ይሄ አብሮ መኖርና ሙዓሸራ ሂጃብ ነው። አብሮ መወለድ ሂጃብ ነው። ታገር መውጣት ሂጃብ ነው። ሰው የሀገሩን ቀድር ያህል አያውቅም። ዑለሞቻችን እንዴት አኩርተውን ባናቃቸው፣ ለምሳሌ እነ ሸህ መሐመድ ሸህን አላህ ረሐማቸው ስዑዲ ሁነው ኪታብ እያበጁ ሲልኩ እንዴት ነው የምንኮራው? አልኢትዮጵይ ኢብኑ ሸህ አሊ ያለችውን ሳይዳር ወላሂ እምባዬ ነው የሚመጣው። የወንድማችን ደግሞ ሸህ መሐመድ ሐሚዲን እኛ መቅራት የማንችለውን ኪታብ እያአለፉ ነው ያሉት። ዓሩድ አልፈዋል። في الإسلام في الحبشة የሚል ተእልፋት አለ ኪታብ። ተወዲያ ነብይ አይመጣልንም መቼም። እነ ኢማሙ ሻፊዒ ተነስተው አይመጡም። العلماء ورثة الأنبياء፣ የነብይ ዋሪስ ዑለማ ነው። ما ورثوا درهما ولا دينار፣ አንድ ወርቅ አይደለም ያስወረሱት፣ ዕልማቸውን ያስወረሱት። ዕልማቸውን ደግሞ የወረሱት ዑለሞች ናቸው። ዑለማ ንቆ ዑለማ ሳይቀበል ቀርቶ ዑለማ ያለውን ሳይሰማ ምን ሊሰማ ነው ታዲያ? የፊቶቹም እኮ ስራው ወደ ኋላ ቢቀርባቸው እስልምና የሚባለውን የሰሙት እኮ መስጊድ ሂደው ነው፣ እሸሆይ ቦታ ሂደው ነው። አንድ ቦታ ምን አለ አንደኛው ሰውዬ፣ ወደ መርሳ፣ ጉቢሳ፣ ባቄሎ ምናምን ገራ መህድ ሐራም ነው አለን። እንደዚህ እንደዚህ አንድ ወጣት አለኝ። እሱ እኮ ሰው አላወቀ ነው እንጂ አባቱ ወይ እንጨት ሰብሮ ወይ አገልግል ይዞ ገራዋ ሄዶ እኮ ነው እስልምናን የሰማው። እቤቱ ሆኖ አይደለም እስልምና የመጣለት፣ እሸሆይ ቦታ ሄዶ ነው የሰማው። ወይ መውሊድ ያወጣሉ እንዲህ ያደርጋሉ ሲሉ ሰምቶ እስቲ እኔም ልዘይር ብሎ ሄዶ እኮ ነው እስልምና የሚባለውን አላህን እንኳን ማወቅ የቻለው አባቱ። እዛ ሄደህ ተስተካከል ማለት ሲገባው መህር ሐራም ነው ይህ ምናምን። እንግዲህ ብዙ ለዑለማው መለያየታችን እየተሸረሸርን ያለ ነው። ሸርሻሪው በጎን ቅድም ወንድሞቻችን ጨርሰውታል። እናንተ አልተሰማችሁ እንደሆነ እንደኛ ራቅ ብላችሁ ወደዛ ምትሉና እስቲ ወቁት ቀድሩን አሉ ሸህ ሰይድ። እውነታቸውን እዚህ ሁነንም ብናቀው ምንም ማድረግ አንችልም። ማለትም አገናኝ ክፍል ስለሌለን ፌንጣ እኮ መንገድ የለውም፣ ሁሉም ወዲያም ወዲህ ስለሚዘል ጩጯን እንኳ በቀድሯ መንገድ ታወጣለች። ለምን? መሪ ስላላት ነው። መሪ የሌለው በየት ይሄዳል? ውርማ ማለት ነው። ዝም ብሎ እንዳገኘው መዝለል ነው። ስለዚህ ዑለማ እያለን እንደሌለን ሁነናል። ቅድም ዚያራ ብለዋል። እውነት ነው። አንገናኝም፣ አንተዋወቅም። ስልክ እንኳን በአሳር ነው የምንገናኘው። የሄዱትን ወንድሞቻችንን እነ ሻህ አደምን አላህ ይርሐማቸው። ለምሳሌ በደሴ እየሄድን ስንዘይራቸው የነበሩትን ዑለሞቻችን እነ ሼህ መሐመድ አህመድ ይኸው በአላህ እጅ ተይዘው ቁጭ ብለዋል። የት አገኘናቸው? እነዚህን ቀድራቸው من لا يعرف ذا القدر إلا ذوه፣ የትልቅን ቀድር የሚያውቀው መቼም ትልቅ ነው፣ ትንሽ አያውቀውም። የሚተዋወቀው ተዛይሮ አቅም ሰላምታም የለም። የታዕዚያ ላይ እንኳን ሲገናኝ ምን ይሉ ነበር ይላሉ የኛ አያታችን ሸኾቹ ጉቢሶች። ቀብር ላይ ባካችሁ ስትገናኙ እንኳ ተዛየሩ፣ ወንድሙን ሄዶ የማይዘይር ታመምኩኝ ብሎ ፍሎሃ የማይሄድ ባይወለድ ግድ የለም አሉ። የአላህን ኒዕማ ሄዶ ታልተነከረ ወንድሙን ደግሞ እዚህ ቦታ ነው ብሎ ወንድሙን ሄዶ ታልዘየረ ይሄ ሰው አይባልም ይላሉ። እና ስለዚህ በዚህ እንኳን የሚያገናኘን ክፍል አሁንም አደራ የምለው መገናኘት እንዳይርቅብን ተወስኖልን ወንድማችን አሁንም ጀዛውን አላህ ይክፈለው። እነ ሸህ ሰይድ ይሁን ለፍተው ነው ለዚህ አገናኙ ላይ አበቁን። አንተዋወቅም፣ እውነት ነው። ተታይ እስከ ላይ ያለ ነው፣ አንተዋወቅም። ብንገናኝም ሰላም አለይኩም ሰላም አለይኩም እልፍ ነው። እንኳን ስለ ዲን ሽሮ ልናደርግ፣ እንኳን ስለ ዓቂዳችን ልንነጋገር፣ እንኳን ዓቂደተን ሰሒሓ ልንይዝ قوما فوضى የሚባላል እንደ ብትንትነን። እኛ አንድ ብንሆን ግን ሸርሻሪ አይገባ ምናምን እንዲህ አለ እንዲህ አዎ እንዲህ አለ እንዲህ በቀላሉ እየተበታተን በቀላሉ ከላላ ተወስኗል። 11 ሆኗል ተራዊህ 23ቱ ቢድዓ ነው አሉ። ይመጣል ነገረኛው ለኔ እንግዲያውማ እላለሁ ተቆላ ደግሞ የኔ ታዛዥ ነው በሙሉ አልፌ አልፌም አልሐምዱሊላህ መስጂድ ወደ ስድስት መስጂዶች መስርቼ ይሰገድባቸዋል። እንግዲያውስ 11ዱን ቢድዓ ነው ወደ ነፍስ እያገባሁ እንግዲህ እንዴት ነብዩ ሰለላሁ ዐለይሂ ወሰለም ተሶስት ቀን ወይ ተሁለት ቀን ወዲህ አልሰገዱም። እሱ ያልሰገዱትን መስገድ 11 ሐራም ነው። ለምን 23ቱ ሐራም ነው ብሎኝ በቃ እንግዲህ ሌላ ገብተን ቁጭ ብለናል ሁላችንም በያለንበት። ዘካተል ፊጥር ከላላ ስንት ታዘ? ሰባት ብርጭቆ ታዟል። እህ እናንተ ሰባት አትሉም አውሳ? አዎ أربعة أمداد እኔ ብርጭቆ አላለኝም ኪታብ እንደዚህ ነው የሚቻለውን። ምክንያቱም ولا تمار جاهلا فتتعب የምንከራከረው ጃሂል ጋር ነው፣ ዑለማ አልተገናኘንም። ስለዚህ ሸርሻር እየገባብን ስለሆነ አሁን የምንገናኝበትን በአላህ ይዘናችኋል። የኛው የዚህ ያለ ነው ዑለሞች ማለት ነው። እንኳን ይሄን ያህል እያሳዩን መንገዱን ባያሳዩን እኛ መንገድ ጠርገን መገናኘት ግድ ነበረ። አሁንም ቢሆን አደራ የምንለው አንደኛው እናልተጠራህም ወይ ወደ ላይ አልኩት። ተወረዳ ወረቀት መጣ እንደ ሊቀመንበሩ እንኳን አልነገረኝም ማለት ትናንትና። ይህ በሊቀመንበር ነው የምንሰበሰበው። አዎ ድሮ የምንሰበሰበው በሊቀመንበር ነበር። እውነቱን ነው። በሊቀመንበር ይሰበሰባሉ። መከባል እንዳ እነ ሻህ አህመድ ሸሪፍ ውጡ፣ እናንተ ላይ አይመለከታችሁም። ወላሂ ተስብሰባ ላይ የተወጣ ነው እዚሁ ከላላ ማለት ነው። እናንተ ላይ አይመለከታችሁም፣ ውጡ። ደሴ ናቸው የመጡት። ኧረ አስተያየትም ባይሰጡ አባልም ባይሆኑ ጉባኤም ባይሆኑ ይቀመጡና ያዳምጡ ተባለ። ቁጭ ስንል ህዝቡ ደግሞ በሙሉ ለወረዳ ምናምን ተፈላጊ ሻህ አህመድ ሸሪፍ ኧረ ጊዜ ደግሞ አጨሶ እጁን ሲያወጣ አይደለም አላህ ብላችሁ አይመለከታቸውም እሳቸውን ወሃብያ ናቸው እንደዚህ እየተባልን ተባረናል። ወላኪን አልሐምዱሊላህ ረብል ዓለሚን አገር ቤት ለአገር ቤት እየሄድን አፍርተናል። አሁን ሁለት ቦታ ዘንድሮ እንኳን የተረከብኩት እዚህ ታች 500 500 ካሬ ሜትር ለመስጂድ እዚህ ታች እዚህ ከተማ ውስጥ እዛ 200 ሺህ ብር እየሸጠ እሱን ተረከቡ ይላላህ ብለህ ብሎኝ እኔም አልሰራው ብዬ ተረክቤዋለሁ። አንደኛው ደግሞ አይ ተሰርቶ ይሄ መስጂድ ዑለሞች የሚሰደቡበት ተሆነ አኼራ ጠይቀዋለሁኝ አለኝ። ያው ትቼዋለሁ ብዬ ይኸው ተተረከብኩት አመቴ ነው እዚሁ እና እንዲህ ያለ ሽርሸራ እየገባ ነው። አሁንም ግንኙነታችን እንዳይርቅብን ይደረግልን ኢንሻአላህ። ወንድሞቻችን ሐያት አላህ ሰጥቶልን የበለጠ የበለጠ ደግሞ እንደዚህ እንደሳቸው እኛ የምናስብ የምንቆረቆር አላህ አድርገን። አላህ ወፊቅና ረበና አቲና ፊ ዱንያ ሐሰና ወፊል አኺረቲ ሐሰና ወቂና አዛበ ናር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ብስሚላህ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አልሐምዱሊላህ የተከበራችሁ ሸኾቻችን እንኳን መካከላችን የተገኛችሁልን እናመሰግናለን። ጥያቄ ነው። ጥያቄ ስለ መሻይኾቻችን መፈራረቅና መለያየት ያጋጠመን በፈትዋ የሚጠየቁ ነገሮች ሁሉ በሀገር ሽማግሌ በባህል እየተፈቱ አደብዝዘውብናል። መሻይኾቹ እንዳይፈለጉ ያደረጋቸው ትልቁ ዋነኛው ማህበረሰቡ የሚፈልገውን የራሱን እንትን አበጋሮች ወይም ደግሞ የባህል ሸምጋዮች የባህል ማንኛቸውንም የቅሬ መተዳደሪያ ደንቦችና እንደዚህ አቋቁሞ ያቋቋመ ስለሆነ ዑለሞች ተፈልገው ዑለሞች ተግባር እንዳይሰሩ ጥያቄያቸው እንዳይያዝ ተገቢውን የእስልምና መልእክት እንዳይደርስ የቆራረጠብን አብዛኛው የባህል ስራ ነው። ባህልን በመዋጋት ደረጃ የባህልን ወደ እስላም የማምጣቱን ሂደት ፈር ብታሳዩልን ነው። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ያው ጧት ጀምረን ከመድረክ ብቻ እያወራን የእናንተን ሀሳብ፣ የእናንተን ፍላጎት፣ የእናንተን ጥያቄ ሳንሰማ እንዳይቀር ነው ይሄ መድረክ የተዘጋጀው። ስለዚህ ያው በአግባቡ ተጠቀሙት። በመሰረቱ ያው ዑለማ ሲደክም ኃላፊነቱን በአግባቡ ሳይወጣ ሳይደማመጥ ሲቀር ነው ሌላው ወደፊት የሚመጣው። ዑለማኡ ከተደማመጠ፣ ከተከባበረ፣ አንዱ የአንዱን መንዚላ ካወቀለት ሌላው ተባዕ ነው።
ተከታይ ነው። ምናወራቸው ቢድዓዎችና ሙንከራትንም ያው ቃልቾች ናቸው የጀመሯቸው። እኛ ጊሱና ቢላ ስንል ሰምቶ ነው ባላገር እርዱና አባብዬ ያለው አይደለም። ትልቁን መሰረት ተውሂዱን ማለት ነው። ኢዛ ሰአልተ ፈስአልላህ ወኢዛ እስተዐንተ ፈስተዒን ቢላህ የሚለው ትልቅ ፈሳድ የሚፈጠረው ዑለማ ሲበላሽ ነው። አህለል ኪታብም እዚህ ላይ ነው መስመር የለቀቁት። አላህ የወቀሳቸው በእንዲህ አይነት ነገር ነው። አተእምሩነ الناس بالبر ወተንሰውነ አንፉሰኩም ወአንቱም ተትሉነ አልኪታበ አፈላ ተዕቂሉን። ሰዎችን በደግ ታዛላችሁ፣ ራሳችሁን ትረሳላችሁ፣ እናንተው ኪታቡን እየቀራችሁ ነው። ኪታቡን ባታውቁት እሺ፣ አላወቁ አለቁ ነው። ኪታቡን የምትናገሩት እናንተ፣ ጥፋቱን የምታጠፉት እናንተ፣ አቅል የላችሁም ወይ ይላል። አቡ ሐሚድ አልገዛሊ ኢሕያኡ ዑሉም ዲን ላይ ስለ ዑለማ የሚናገር ሰፊ ነገር ጽፏል። ኪታቡል ዒልም ላይ ካያችሁት ብዙ ሐዲሶችም አታሮችም ከጠቃቀሱ በኋላ ያ ማዕሸር አልቁራኢ ያ ሚልሕ አልበለድ ማ ዩስሊሑ ልሚልሐ ኢዘ ልሚልሑ ፈሰድ የሚል ረጀዝ ያመጣል። እናንተ የቀራችሁ ሰዎች የሀገር ጨው የሆናችሁ ማጣፈጫ፣ ጨው ከተበላሸ በምንድን ነው የሚያስተካክሉት? ጨው ራሱ ምግብ እንዲወሰድ የሚያጣጥም ነገር ነው አይደል? ጨው ባይኖር ምግብ አይበላም አይደል? ጨውሳ ከተበላሸ ምን ይደረግ? ይሄ አለ። ስለዚህ መበታተኑም መነሻው ቃሪዎች ናቸው። የገዛ ወንድሙን በቁርአን በሱና በመነጋገር ፋንታ በሚቀራው ፊቅህ ሐነፊው ሻፊዑ እሱ አያጣላም። እስቲ ኪታቡን አንጣው፣ ሙግኒውን አምጣው፣ ፈትሑል ወሃቡን አምጣው ቢባል ወይ ደግሞ ዱሩን አንጣው፣ ዊቃያን አንጣው ብሎ ቢጠያየቅ መግባባት ይቻላል አይደል? ሐታ ኺላፍ ቢኖር የሚያምር ኺላፍ ነው፣ የዒልም ስለሆነ ውበት ነው አይደለም። እገሌን ተጠንቅቀው ጃሂል ጋር ሆኖ ወንድሙን ማማት መጡላችሁ እነዛ ይላል። እነማን እንዳንተ ይሰግዳሉ፣ ይጦማሉ። ቁርአኑም አንድ ነው፣ ሐዲሱም አንድ ነው። ምንድን ነው የምታወራው? እኛና እነ እገሌ አበዴን አንገናኝም አሉ። ሁለት ሃይማኖት ነን አሉ። እንደምን አዲስ ሃይማኖት መጥቶላችሁ ይሆን? ሁለት ምትሉት ሶስት ምትሉት በተቀጽላ ስም ሰው ባወጣው ስም አንዱ እንዲህ ነኝ አንዱ እንዲህ ነኝ ብሎ ሰሓቦች ወደ ነጃሺ ሲመጡ የትኛውን መዝሀብ ነው ይዘውልን የመጡት? እንኳን ሱፊ፣ ሰለፊ፣ ሐነፊ፣ ሻፊም አልነበረም። በኋላ ሰዎች በእውቀት ሲራቀቁ የመጣ ነገር ነው። የባሕስ ውጤት ነው። ሲጎረጉሩ ሀሳብ ልዩነት ሲመጣ አይ ይሄ ልዩነት እንደተከበረ የፈለገ የያዘው ተብሎ በዚህ መልኩ የመጣ መጣያ አይደለም፣ መባከሻ አይደለም። ዑለማ ወይ በአግባቡ ዑለማ ያልሆነው ዑለማ ነኝ ይላል። ጡምጣውን መግዛት አያስቸግርም፣ እንደ ጠቅለል ያደርጋታል። ከዛ በኋላ ጮክ ብሎ ከተናገረ ተከታይ አይጠፋም። ወይ እንዲህ ነው ወይ ደግሞ ሀዋ ይገባል። ሀዋ ይገባል። እውቀቱ እያለ ስሜት ይመጣል፣ ዙልም ይመጣል። አንዱ አንዱ በዛ ሰበብ ሰው ይራራቃል። ሼህ ቅድም ያሉት ደግሞ አለ። ይሄ የሚበታትንና የሚያለያይ ደግሞ አካል አለ። ይሄን የሚፈልግ يصطاد في الماء العكر የተባለ በዛ ሰበብ ይሄ ሊፈጠር ይችላል። ነገር ግን እንደው ትንሽ ቆም ብሎ ማሰብ قل إنما أعظكم بواحدة أن تقوموا لله مثنى وفرادى ላላህ ብላችሁ መቆም በተናጠልም በጋራ ثم تتفكروا በደንብ ማስታወስ እና ما بصاحبكم من جنة ይላል። በዓቅል በተመዑን በኢኽላስ በተጀሩድ ከታየ አብዛኛው ፉርሽ ሆኖ ይገኛል። እና ይሄ የምንቀጥለው ስም የትኛውም ስም እንዲሁ ቢያምርም አለፈውም የዛሬ ስንት ዓመት እዚህ ከላላ ውስጥ የተናገርኩትን ዛሬ ልታስታውሱኝ ነው መሰለኝ። ያማረ ስም እንኳን ሆኖ ይኸው አንሳርና ሙሃጅርን ለጸብ ሲጠቀሙት ጃሂልያ አሉት ነብዩ ስ ያለ ሙሃጅሪን አላሉ። ወንድሞቹ ላይ ሊቀሰቅስ እኮ ነው አንዱን ቡድን፣ ሌላው ደግሞ ያላል አንሳር አለ። አንሳርና ሙሃጅር የሆኑት ኩፍር ሊዋጉ እንጂ እርስ በርሳቸው በቡድን ሊጣሉ አልነበረም። ያን የሰሙ ጊዜ ረሱል صلى الله عليه وسلم أبدعوى الجاهلية وأنا بين أظهركم፣ እኔ መካከላችሁ እያለሁ የጃሂልያ ጥሪ ደግሞ ማስተጋባት ጀመራችሁ። مع أنه من أجمل الأسماء በቁርአን በሱና የተሰጣቸው ስም ነው፣ ግን ዓላማውን ሳተ። እንዲሁ ነው የሆነው ሱፊ ሰለፊ የሚለውም ስም። እስቲ አንዳንዴ ቅጩን እናውራ። ይሄ መርጅዕያ ማጣት የሚል ነገር ነው ሼህ አህመድ አተኩረው ሲናገሩ የነበረው። ምን የሚሰበስበን አንድ የሚያደርገን እናንተ ናችሁ መርጅዕያ የምትሆኑት ስትሰባሰቡ። ሌላ ከጅብሪል መጥቶ ከዚህ በኋላ ተሳታዘን አያስተካክልም፣ አያርምም። መመሪያው እዚህ ኪታቡ አለ፣ ቁርአኑ አለ፣ ፊቅሁን ትቀሩታላችሁ። አዲስ የሚመጣ ነገር የለም። ተገናኝቶ ተሰባስቦ ዲናችንን እንዴት እንርዳው፣ ህዝባችን እንዴት እናስተምረው። ሁሉም ቢያወሩት ሆድ ባዶ ይቀራል ይባላል። እየቆጠብኩ ነው። ሌላው ፈትዋና የሀገር ሽማግሌ ባህል ተቀላቅሏል። በፈትዋ መፈታት ያለበትን ነገር በሽምግልና ለምሳሌ እሳቸው ያነሱት የተራዊሕ ምሳሌ የሚያጣላ አይደለም። በመሰረቱ አለ ያገራለት ሰው 10ም ሰግዶ እንዲሁ ከላዋ ላይ ስምንቷንም አራቷንም ሰግዶ አንድ ዊትር ጨምሮባት ቢሄድ ችግር የለም። من أحب أن يوتر بواحدة فليفعل، من أحب أن يوتر بثلاث فليفعل، من أحب أن يوتر بخمس فليفعل ብሎ የለ ነቢዩ صلى الله عليه وسلم። እሳቸው 11ም ሰግደዋል፣ ዘጠኝም ሰግደዋል፣ 23ም 11ም 13ም አስላለሁ አይደል? የቻለውን ያህል መስገድ እየቻለ ይህንኑም የመዝሀብና የቡድን ልዩ መለያ አድርጎ ተጠቀመ። በዚህ መሀል ይመጣና ሽማግሌ ደግሞ ይሄ የፈትዋ ጉዳይ አልነበረም ወይ የቱ ነው ራጂሑ ነው ወይ ደግሞ የትኛው ጃኢዝ ነው ወይ ተብሎ በዑለማ ነው መልስ የሚሰጠው። ይመጣና ይህን ያክል እንጂ እንዳሰግዱ ብለናል። በኮሚቴ ሶላት በኮሚቴ ኮሚቴ በጣም አዛ የሚያደርግበት መስጊድ ውስጥ አሰግድ ነበር። አንድ ቀን ዒሻ ወሸምሲና ደግሞ የሆነ ወለይል ይሁን እንደዚህ ቀረ አድርጌ ሰገድኩኝ። ሶላት አታስረዝሙ ጀማዓ ኢማም የሆነ ሰው አያስረዝም ብሎ የለም እንዴ አለኝ። መጣና ኮሚቴ እንግዲህ አንተ ግባና አሰግድ እንጂ በላይ ምን ልበልህ። እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም ሐዲሱን እናውቀዋለን። ሙዓዝ ብን ጀበል ሱረቱል በቀራ እየቀራ ሰሓቦች ስራን እየዋልን ደከመን አስረዘመብን ሲል أين أنت من والشمس وضحاها وإذا السماء انشقت እንደዚህ ነው ያሉት። አጭር ሱራ ሲነግሩት ማለት በሐዲስ ነው የመጣው። መጥቶ ይረዘመብኝ አለ። የራሰው ግራ ሲያጋባው ሙድሃመታን አላሁ አክበር አላሉ። ሲያቁ ላይ ከኋላ ከፊት ያለው ካልተቀራ ራሱ መልእክትም አያስተላልፍም እኮ። ومن دونهما جنتان مدهامتان فيهما عينان نضاختان አሁን ማዕና ያለው ይሆናል። ብቻዋን ሙድሃመታን ከሆነች ምንና ምን እንደሆነ አልታወቀም። እዚህ ድረስ ይመጣል። ስለዚህ ይሄንን ማስተካከልም የእናንተ ነው። ደፈር ብላችሁ የመሪነት ሚናውን ዑለማው መያዝ አለበት። ጎረምሳውም እንዳይንጫጫ፣ ነጋዴውም ኮሚቴውም እንዳይንጫጫ ሐዳችሁ እዚህ ድረስ ነው። እንደገና በሩኩዕ ትቶ ስጁድ ሳሁ የሚያደርገውም እንዳይመጣ እውቀት ያላችሁ ሰዎች አሁን ያስፈልጋል። ሐዳችሁ እዚህ ድረስ ነው፣ ከዚህ አትለፉ። ያው ሸርዑ እንዲህ ነው የሚለው፣ እኛ ዲን እስላም በዕልም ነው የሚመራው የሚል ጠንከር ያለ መውቂፍ ዑለማው ላይ ይጠበቃል። ይሄንን ካላደረገም አይሆንም፣ አይስተካከልም። ከዛ ውጪ እስቲ እስካሁን ሲወራ እንደቆየው እንገናኝ፣ እስቲ እንወያይ፣ እንመካከር። አንዱ አንዱን በቅናትና በሐሰድ ስሜት ከመተቸት አንዱ ለአንዱ እኮ ያስፈልገዋል። እኔ ያለ ወንድሜ ጎደሎ ነኝ። የኔን ነቅስ የሚሞላው እሱ ነው። እሱ ደግሞ እኔ ያስፈልገዋለሁ። أخاك أخاك إن من لا أخا له كساع إلى الهيجا بغير سلاح وإن ابن عم المرء فاعلم جناحه وهل ينهض البازي بغير جناح። ክንፍ ከሌለ አይበርም። ስለዚህ ይህንን እኹዋውን ማጠናከርና ሐታ ፈትዋው ላይ ምኑ ላይ አንተ እኔ አውቃለሁ የሚል ነዝዓ የመጣው አንደኛ ቂለተል ወራዕ ነው። አላህን መፍራት ሲያንስ ነው። ሰውየው ለተጠየቀው ሁላ መልስ የሚሰጥ ከሆነ አቅል የለውም። አላውቀውም ብሎ ቆም ማለት፣ እገሌን ጠይቁ ማለት፣ ወይ ደግሞ እገሌን ራሱ መጠየቅ፣ እንደዚህ አይነት ነገሮችን እያስለመድን መቼም ጃሂል ሁሌም ጃሂል ነው። ዓሊሙ ካልመራው፣ ዓሊሙ ካላስታወሰው፣ ዓሊሙ ካልመከረው፣ ዓሊሙ ዚማመል ሙባደራውን ካልያዘ በስተቀር የሚያውቀው እንደዛ ነው። አንድ መስጂድ ውስጥ እያሰገድኩኝ ጁምዓ ጁምዓ ሱረቱል ሐሚም ሰጅዳና ሱረቱል ኢንሳን እየቀራን ነው የምንሰግደው ፈጅር ሁሌ። ሰጅዳ ስንቀራ ደግሞ ስጁደ ቲላዋ አለ። አንድ ቀን ስጁደ ቲላዋን ረስቼ አሰገድኩ። እኔ ያጋጠመኝ ነው የምነግራቸው። ሁሌ እኛ ጋር የሚሰግድ ሰውዬ ነበር። የጁምዓ ቀን ምንድን ነው ሱብሂ ሶስት ረክዓ ነው። ዛሬ ሁለት አደረግከው ብሎ ከሰሰኝ። መዕሉፉን ነገር ነው፣ የተለመደውን ነገር ነው የሚያውቀው እሱ። መንገድ ማለት እሱ ያ የተለመደው ነገር በእክትያር ሊተው ይችላል ወይ ደግሞ ሌላ ቀውልም ይኖራል የሚለውን እንግዲህ ይህንን ማሳየትና ማስተማር የዑለማኡ ስራ ነው ማለት ነው። አሁንም ወደ እናንተው መልሰዋለሁ ማይኩን። አስተያየትም ጥያቄም ካለ እችም ቢላል ያው የተሰባሰበችው የተሻለና ዘመኑን የሚፈልገውን ጥያቄ መመለስ የሚችልና ተሐዲያቱን የሚያውቅ ጠለበተል ዕልም ለማዘጋጀት ዑለማ እንኳ ብለን ባንለው ጡላበል ዕልም ስሙንም እብትዳል እያደረግነው ነው ያለነው። ማንም ሙብተዲ ዑለማ እያልን ማለት ነው። ጠለበተል ዕልም ለማዘጋጀት ለመቅራት አህል የሆኑ ከፍ ያለ ነገር ማለት ነው። ጠለቅ ያለ ነገር መሰረት የያዙ ለማፍራት ይመስለኛል። እሱም ላይ አስተያየት መስጠት ከፈለጋችሁ የሚመለከታቸው ወንድሞች እዚሁ ስላሉ ወደዛ እንሄዳለን ማለት ነው።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። አልሐምዱሊላህ በዲናችን ላይ አንድ ላይ ሆነን ማንኛውም ታለንበት አካባቢ ተገናኝተን እንድንማከር ያደረገኝ ጌታ አልሐምዱሊላህ። ቀሚሱ አጥሯል ጢሙ ረዝሟል እየተባለ መኪና እንዳይገባ የሚደረግበት ሰዓት አልፎ አልሐምዱሊላህ ዛሬ በፈለገው አይነት ሆኖ እንድንነጋገር ስለ ዲናችን አላህ ስለፈቀደልን አመሰግናለሁ። በተጨማሪ መመካከር የሚለው ነገር ብዙ ጊዜ ይነሳል። ታመትም ይሁን ተለትም አንድ ቀን መገኘት አይችልም። የተራዊህ ጉዳይ ሲነሳ ተራዊህ እዚህ ከላላ ላይ አንዱ እኔ ነኝ 11 እንዲሆን ያደረኩት። እሱም ለምን ለሚለው ጥያቄ እኩሉ 8 ይሰግዳል፣ እኩሉ 20 ይላል። በረከተ 11 የሚለው በአንድ ነገር ኺላፍ ሲወርቅባችሁ ፈርዱ ኢለላህ ወረሱል ስለሆነ የነብዩ ስራ አስታራቂ ይሆናል። ዑመርም ሰርተውታል ይባል ሌላም ይሁን ትክክልም ይሁን ያው ضعيف ሶሒህ ይሁን ያው የዑለሞች ኪታብ በማየት ኺላፍ ተወደቀ አስታራቂው የሚሆነው የነብዩ ሐዲስና የአላህ ቁርአን ነው የሚሆነው። ወደ ነብዩ ስራ መልሰነዋል። በያያንባቸው ኪታቦችም 11 ረካ አፍዶል የሚለውን አረጅ ሆና እንትን ብሎ ስናይ በዛ ደረጃ ነው። ወደ ቢላል ስንመጣ የሚገርመው ቢላል የሚለው እንደ ጠላት ስም የሚመራው ማህበረሰብ ውስጥ ነው ያለ ነው። ምን ነው የሚለውን ነገር አልደረስንበትም። የከተማ አስተዳደራችን ክርስቲያን ነው። ትናንትና ባጠገብ የመጣ የሆኑ ውጣ ውረዶች የገጠሙን ነገሮች ነበሩ። እንዴት እናንተ በቢላል ተነጋገራችሁ አለኝ። ቀይ ይሄ መጥቶ ማለት ነው የሆነውን ነገር ያው እየተደዋወለ ስለደረሰ እንዴት ተነጋገራችሁ? እንዴት ኢትዮጵያ ብቻ ሊያወራ ቻለ? የአፍሪካ እኮ መፎከሪያችን እኮ ነው። ቢላል ሲባል እኮ እኛ ወህርንበት ቦታ ስንሄድ ኢትዮጵያኖች ወይ አፍሪካዎች የነሱ ነው የኛ ነው ማለቱ እኮ ነው። ትልቅ ኩራታችን እኮ ነው። እንዴት እሱ ስም ተነስቶ የሚሆነው ነገር እንዴት ከበዳችሁ ብሎ ነው ፊት ለፊት ቀርቦ ያነጋገረኝ። ያጋጠመን ነገር ኡስታዝ ሰይድ እውነት ለመናገር አሁን በቢላል የተነሳ ኢትዮጵያዊ ነው ወይ ወይስ አፍሪካዊ ነው ወይስ የሰው ልጅ ነው ወይ ለማለት የሚከብድ ደረጃ ላይ ነው እየደረሰ ያለው። ሰይድ የሌላ ቦታ ቢቀመጥ ሌላ ቦታ ቢያስተምርና ቢሰራ ምን እንደሚያገኝ ከኛ በላይ በገንዘብ ዙሪያ እናንተ ታውቃላችሁ። በእሱ የተነሳ እኛም ህይወታችንን አሁን እኛ ተዝም አንሱን ለማለት ወይት ያደርጉናል፣ እኛው እንነሳለን። ይህን ቀን እየናፈቅን ያለንበት ቦታ ነው። እንዲህ ያለ ነገር አትክልቱን ይሄ የምታዩት ነው። የቁርአን ችግኝ እዛ ላይ እንደምታዩት ነው። የሚበላው ገንዘብ በሚሊየን በላው። 60 ሚሊዮን ነበር የተዋጣው ክት አድርጎ በላው። እንዴት አድርጎ እሱንም የሚበላው ሰው ይጨርሰዋል። እንኳን ሌላ ነገር ገዝቶ በልቶ እንደው እሱን እንደ እንጀራ እንደ ወጥ እያጠቀሰ ሲበላው እንዴት አድርጎ ነው የሚያልቀው?
እናንተ አሁን አበሸ ሰርጮ አሁን እንዲያው አንድ ይሁኑ እንዲያው እንዲሁ ነው። እኔ ተየት መተው ነው ሰው እዚህ መሬት ላይ ሊሆን ላልኩኝ ነው ሁኔታውን ሳይ ማለት ነው። እኛ ያለንበት ጣጣ አልንገረው አበሻ መርሱያ ያማቸዋል። ብዙውን ነገር ሲሰሙ ሌላ ቦታ እየገቡ መድኃኒቱ ጋር ጣዕማቸው ለመውደቅ እየተጋበዙ ነው። እንኳን እሱ አይደለም እኛ ደጋፊ የምንባለው ወይም ደግሞ አብረ ነው የሚሰራው ስለገባን ይሄ ነገር እኛ ዛሬ ኮምፒውተር ገልጸን ባለማየታችን የቀረነው ወደ ኋላነት እየተሰማን ደግሞ ሁለተኛ የሚመጣው ትውልድ ይሄን እንዲያይደግመው አሁን እናንተ ኮምፒውተር ስትይዙ እኛ ሞባይል ላይ ያለ save ማድረግ የሚከብደን ሰዎች ነን። ሰሞኑን የሀገር እንትን ያ ሰልፍ ሲባል እሱ ላይ ደውለን ነው በሞባይል ወዲህ ልኮልን እንትን ታምቤላ ላይ ተለጥፎ ወረቀት ይሄደው ማለት ነው። ይሄን ከድር እንዴት ችግር ላይ እንወድቃለን ከማለት የተነሳ ይሄ ሰው ይሄን ለማብቃት ቢጥር ሚስቱንም የተነካበት ሰው ሲጣላ አይተናል። ድንበር የለውም። የሞተበት የተገደለባቸውም ደመኛ ሲፈልጉ አይተናል። ያ አይደለም ምን እንደው ይሄ ነው ብሎ ለመገመት ከሚያስችል በላይ ከሚባል በላይ ተአማችን በላይ የሆነ ነገር አሁን ከመጣችሁ ማስተካከል የምትችሉ ከሆነ በየቦታው ያለ ዑለማ መዛየሩና መፈቃቀዱ ይቀራል። ዲና ተቀምጧል። ይህን የመሰለ ስራ እየሰራ ይህን የመሰለ ወደፊት እቅድ ተይዞ አሁንም ደግሞ እጅ በእጅ እያየን ያለውን ነገር ለማክሰም የሚጣጣሩ ሰዎች አሁን ከላላ ላይ የዛን ዓመት ባዛር ላይ የተዋጣ ውጭ ሰሞኑን የተማህበረሰብ ወደ ስራ አልገባም። እያስበላችሁት ልታስበሉት የተበላው አንሶ እናንተ ትበላላችሁ እንዲህ አይናችሁ እያየ እየተባለ በዚህ ደረጃ ነው ያለው። አሁንም የማስተላልፈው ይህን ያክል ችግር እየደረሰብን ነው። እኛ አሁን ስጋታችን እሱ አንዳች ቢሆን ሰው መቼም አንድ ቀን ይሞታል፣ ለቤተሰቡ ምን ይተርፍ ይሆን የሚል ሀሳብ ውስጥ ነው ያለ ነው እና አሁን ተዛሬ በተሻለ የወረዳው ማስተዳደሮች ሌሎችም እንዲመጡ ነገ በርከት አድርጎ የሚመጡ ሰዎች ስላሉ ስለዚህ ስለ ሰውዬ ጉዳይ ጠበቅ አድርጋችሁ እርግጠኛ ሆኖ በላ የሚል ሰው ካለ ማህበረሰብ ተማምታታት መረጃ ይዞ ቀርቦ በምስክር ይህን ገንዘብ በዚህ ሰዓት ይሄን አይነት ከኔ እጅ ውስጥ ከከል የሚለውን አጣርቶ መልስ የሚሰጥ ከተገኘ ተገኘ፣ አለበለዛ በማህበረሰቡ ፊት ይህ ነገር ተቋርጦ ሰውም ተኸይር ስራ ተወገደ ሌላ ይበላባችኋል ነው የሚባለው። ደግሞ በአጋጣሚ ሆኖ ያው እንዳያችሁት የፊተኛው ኮረና ተባለ ለጥቆ ይሄ ጦር ሄደ ስራው የተጓተተ ጊዜና እንደ ቢላል ኮለን ተገትረህ ትቀራለህ። እሱ እኮ መቼም የቆመ ሰው ነው፣ መቼም የተገተረ እኮ ነው። ግን ይሄኛውን መውጊያ ሲፈልግ አንተ ጀምረህ ትቀራለህ እንደ ቢላል የሚባል ድረስ ቀደሩም ሆኖ ይሄን አይነት እያጋጠመ ስለሆነ እኛ ትልቁ ችግራችን ይሄ ሰው ውስጣችን ቤተሰቦቹን ጥሎ እየተራቡ ተቀምጠው ሌት ቀን ይሮጣል። መቼም ታውቃላችሁ፣ አዲስ አበባ ተነስቶ ሲመጣ ከላላ ተከላላ ወደ አዲስ አበባ ሲሄድ ያለው ቆይታ ያላችሁ ይሄንን የሚሸፍንበት አቶ እናቱ የሌላትን እየላከች ልጆቹ ሲያለቅሱ እየበላ ባለበት ሰዓት የእሱ ተማሳፈሪያ ላልፍ እያለ ባለበት ሰዓት እዚህ በላ እየተባለ የሚለፋበት እንኳ ስራ ውጤት የሚያሳጣ ማህበር ውስጥ ስለሆን ይህንን ነገር እኛ እነገሌ እነገሌ ብለን አናነሳም። ስለ ሰውየው ያለው ሁኔታ ወይ ገንዘቡ እየተበላ ነው ወይ በምን መልኩ ወይ እንዴት እንዳልተበላ ከእናንተ ማብራሪያ ቢሰጥልን የሚል ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ብስሚላህ ራህማን ራሂም። ስሜ መሐመድ ካሽፍ ሐሰን ይባላል። የመጣሁት ከደገር ነው። ቅድም አንድ ወንድማችን ያው የጠየቀው ጥያቄ ትንሽ ስላልተብራራና በአካባቢያችንም ሆነ በዚህ በሁሉም አካባቢዎች ያለ ችግር ነው የምጠይቀው ማለት ነው። በአካባቢያችን ያው በባህል የሚተዳደር ህዝብ ነው ያለው። ለምሳሌ አልሐልፍ ቢገይሪላህ ከአላህ ስብሓነሁ ወተዓላ ውጭ መማልን በሚመለከት በየአካባቢው የራሱ ገንዘብ ያው በተለያዩ በሚማሉባቸው ነገሮች ስላልተማለ ገንዘብ እየተወሰደ እንደገና ደግሞ አንቴ የሚባል አለ። አንዱ ዘመዱ ይቆጥረዋል። እዚያ ሂዶ በአንካሴ በተለያዩ መሻይኾች ካልማለ ያ ዘመዱ ገንዘብ ይበላል፣ ይቀማል ማለት ነው። ይሄ ከፊት ጀምሮ መሻይኾች እንደተናገራችሁት ብዙ አስተዋጽኦ ከማድረጋቸው ጋር ይህንን ተቃውመውና ከልክለው ስለማያውቁ ዛሬ አንድ ሰው ይሄ ከአላህ ውጭ ባለ ነገር መማል አይቻልም፣ ሽርክ ነው በሚል ጊዜ የተለያየ አድማና የተለያየ ሴራ ገንዘብ መበላት ስላለ ይህንን በየአካባቢው ምን ማድረግ ነው የሚቻለው? በሸሪዓስ ምን አይነት ሁክም አለው? አንድ ሰው አንቴ ይቆጠራል፣ እዚያ ይሄዳል። በዚያ አንቴው በቆጠረበት ነገር ካልማለለት ያ ዘመዱ ያንን የቀረበበትን ቅጣት ገንዘብም ሊሆን ይችላል፣ የተለያዩ ደምም ሊሆን ይችላል፣ ያንን ይለብሳል ማለት ነው። ይህንን ምን ማድረግ ነው ያለብን? ይሄ በየአካባቢው ያለው በየአካባቢው የሚማለው በመሻይኾች በአንካሴ በተለያዩ ነገሮች ነው ማለት ነው። በእኛ አካባቢ ለምሳሌ ከደገር እስከ ባከት ባለው አካባቢ ያው አባባ ሽፋው በሚባል ባንካሴ ነው የሚማለው ማለት ነው። ሽማግሌ በትንሽ ነገር ተጣልቶ ሰው ሲቀርብ ቁና ግባ ነው የሚባለው። ቁና ማለት ደግሞ ያው ይሄ ከአላህ ውጭ ያለ መሐላ ነው ማለት ነው። ይህንን የሚያደርገው ጃሂሉም ቃልቻውም ሁሉም ነው የሚያደርገው። ስለዚህ ምን መፍትሄ ትሰጡናላችሁ? ከሸሪዓ አንጻርስ አንድ ሰው አንቴ ቢቆጠር ሄዶ መማል ነው ያለበት ወይስ ዘመዱን ማስበላት ነው ያለበት? አልምልም በአላህ ነው የምንምለው ከተባለ አይቀበሉም። ይሄ በተጨባጭ እኛ ሁለት ሶስት ሰዎች ዘመድ አንቴ ቆጥሯቸው ገንዘብ የተበሉ ገንዘብ የከፈሉ ስላየን ነው። ስለዚህ ምን አይነት ሁክም ትሰጡናላችሁ? ወደፊትስ ምን አይነት መፍትሄ ታደርጉናላችሁ የሚል ነው። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመዋላህ። አሰላሙ አለይኩም ወረሕመቱላሂ ወበረካቱህ። በጣም የሚያስደስት ነገር ነው። ከተመክሮ የተነሳ እንደው አንዳንድ ሀገር ያጋጠሙ ነገሮች አሉ። እኔ ትውልዴ አቤት ውሃ ቀበሌ ነው። አባቴ ሞቱና በመሬት ቤተሰብ ይጣሉ ነበረ እና አስታርቃችኋለና በባህል ሽማግሌ ዘመድ ተሰባሰበ። ዑምደቱ ሳሊክ ፊቅህ ሻፊዕያ ቀርቻለሁ የዛን ጊዜ። ታዲያ ይሄ ሸህዬ በሌ ነው፣ ይሄ የመርስይ በሌ ነው። አንድ ሼክ እንግዲህ ማን እንደሆነ አላቅም። ሶስተኛ ሶስት ጠመንጃ አጋደሙና እንግዲህ ጠብላታነሱ ይህን ተራመዱ አሉኝ። ወላ ተንዐቂዱ ልየሚኑ ኢላ ቢስሚ ሚን አስማኢላሂ ተዓላ አው ሲፈትን ሚን ሲፋቲሂ ይላል አይደለም ሻፊዕዮች ዑምዳ ላይ ኪታቡል አይማን ወኑዙር። አዎ። ስለዚህ እኔ የቀራሁት ኪታብ ከዚህ ደዌ ድረስ ሂጄ ከልክሎኛል። ይህንን አላደርግም። መጀመሪያ ጠቡም ውስጥ የለሁም። ወደፊትም በጠብ ላልፈልጋቸውም ማል ካላችሁኝ በአላህ ስም እምልላችኋለሁ። አለበለዚያ ይሄ ማታለያ ነውና አላደርገውም አልኳቸው። ልጅ ነኝ በዛን ወቅት። አንድ የአክስቴ ልጅ የሸኑር አህመድ ወንድም ነው ቡቢሳ ሙስጠፋ ሀጂ ይባላል። የዑለማ ልጅ ነው። በሱ በኩል የመጣውን ጠብ እንጋፈጠዋለን፣ ሌሎቹ ጋር አስታርቁን እንመላለን ካሉት ጋር አለና ተነሳ ተቆጥቶ። ሸር ከጅሎ ነው መስሎት ነው። ሸምጋይ የነበረው አሊ ሱልጣን ይባላል። የትልቅ ዓሊም ልጅ ነው፣ ጃሂል ነው እንጂ አለቀሰ። ሰዎች ይሄ ልጅ እኮ እድሜውን አይታችሁ ነው እንጂ ሐቁ እሱ ያለው ነው። ይሄ ማሞኛ ነው እኛ የምንራመደው መማማያም አይደለም፣ ተገቢ አይደለም አለ። ወላሂ እውነቱን ይዤ እኔም በጽናት ስለቀጠልኩኝ በዛው እዛኛ አካባቢ ለተወሰነ ጊዜ አልሐምዱሊላህ ያንን ባህል አፈረስ ነው። በስራ ዓለም ደግሞ ተውለደሬ ሄድኩኝ። ችግር ተፈጠረና አዲስ መስጂድ ተሰርቶ ኑልን አሉ። ቦታን ይጭኑብኛል ብዬ ተውለደሬ ነውና ሀገሩ ከእስልምና ጉዳዩ አንድ ሰው ይዤ ሄድኩኝ። ቃዲው ለምን አልመጡም ብዬ ጠየቅኩ። የመንደር ቃዲ ያለው ይሄ ወደ ቂብላ እንደምታውቁት ተቆጥተው ነው። ምን መስጂድ በመሰራቱ እንደው አንዳንድ ነገር እስቲ ጥሯቸው፣ ችግራቸውን የቀሩበትን ይነግሩናል አልኩኝ። ተጠሩ፣ መጡ። ሶላዋት ይከለክሉኛልና ነው አሉ። እንዴት ሶላት የሚከለክል እዛ ሀገር ካለማ እኔ አስሬ እሄዳለሁኝ አልኩኝ። إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما አምር አይደለም እንዴ? ምናልባት እርስዎ ተንቢያላና ምን ይዤ እያወራረርኩ ጩኼ እናንተም ጮኻችሁ ካልተቀበላችሁኝ እያጨበጨባችሁ የምትሉ ከሆነ የሚሉ ከሆነ እርስዎ ምናልባት የአካባቢውንም ጸጥታ በመንሳት ቢከሰሱ በሕግ ይቀጣሉ። ለራስዎ ሰውን በማይረብሽ መልኩ፣ ሚስተውን እንኳ በማይረብሽ መልኩ ለይለ ወነሃር ከስቡ እንዳይቀርበው እንጂ ሶላዋቱሁን በሉ አብሽሩ አልኳቸው። እና እኛ system መጠቀም አለብን። መጀመሪያ ሁላችንም አንድ መሆን አለብን። መዋሸት የለብንም። አብዛኛውን ቦታ ነው ያስቸገረን። ዝም ብሎ የሚያራግብ አለ። እንዲህ ያለውን ውሸታም እየያዛችሁ ዑለማዎች አንድ ሆናችሁ ማጋለጥ፣ መሐላ ደግሞ በማን እንደሚሆን ከታች ይዞ ፊቅህ አልሐነፊያም ይሁን በዚህ በኛ አካባቢ ሐነፊና ሻፍዕያ ነው እንደው ነግሮናል መማማያችንን። እና ኢማሙ ሻፊዒ መሐላን እንዴት እንደሚፈሩ እስቲ ሲራቸውን እንይ። በእውነት እንኳ ቢሆን በአላህ ስም እያላ ብለው ያሉት ኢማሙ ሻፊዒ ናቸው። እውነት እንኳ ሆኖ እንደው የአላህን ስም ወላ ተጅዐሉ ላህ ዑርደተን ሊአይማኒኩም እያለ አላህ ማስጠንቅቆን የለም እንዴ? የእሱንም ስም አክብረን ለቀላሉ ነገር ለትናንሹ ነገር አለመጠቀም ነው። ትምህርቱን በአግባቡ የሰው ክብር ሳንነካ ማስተማር አለብን። ወንድሜ ምናልባት በእድሜ ልጅ ይሆናል የጠየቀው፣ ልጅ ሆኖ ሊሆን ይችላል። እሱን ላይሰሙት ይችላሉ። ትላልቆች እድሜ ጠገብ ዑለማዎች እዚህ ላይ ስራ መስራት አለባቸው። እገሌ ያለው እኮ እውነቱን ነው ብትሉ እናንተ ትሰማላችሁ። ትላልቆቹ መሻይኾች እንደ ጀማሉዲን ለአኒ፣ እነ ሼክ ጠራንጠራ፣ ሼክ ማዕሩፍ በ system ነበር አገሩን ያሰለሙት ማለት ይቻላል። አቂዳ ይሄ ጎበደኑ ምናምኑ ድንጋዩ አንዳች የሚቀባው እሬንሳ ይላል። ይሄ ኦሮሞ የሚሳሉበት ብዙ ቆሻሻ ነገር አለ አይደለም? እኛ ሀገር ላይ ምን ያደርጋሉ? ልጆቹን ያቀራሉ ሼክ ጠራንጠር። እነዛ ልጆች ይሄ እኮ አበያ አይሆንም፣ እንደዚህ ነው እንደዚህ ነው ይሏቸዋል። ሄደው ለሸሆቹ ይናገራሉ። ይሄ ልጅ እኮ አንቱ ያልነገርከውን እንዲህ እያለ በጠበጠን ሲሏቸው፣ እስቲ ልጁና በለው ቴት አምጥቶ የሆን ነው የሚሉት። ኪታቡን ገልጦ ይኸው እንዲህ እንዲህ ይላል አቅርተውን የለም እንዴ እንደዚህ ብለው በሚሏቸው ጊዜ ልጆቹ ያለቅሳሉ። ሸኾቹ አንተ አያገሌ ያንተ ልጅማ ከኛም በልጧል፣ ሐቁ እሱ ያለው ነው። እኔ ቶብቻለሁ ከዛሬ ጀምሬ እንቶብት። አዎ ጎበደን አምላኪ በተለይ የኦሮሞ ህብረተሰብ የተለያየ በሬን እንኳን የሚያመልክ የማምለክ ነገሮች ሁሉ ነበሩ። እነዛን በዚሁ አይነት እልም አድርገው ጎበደኑን ሁሉ ተዛፍርሰው መሳጅድ ያሰሩት በዘዴ ነው። ዱላ መዛው ጦር መዛው አይደለም መሻይኾች። እና የነሱም ስራ እንዴት እንደነበረ ሰውን ወደ ዲኑ እንዴት ያመጡት እንደነበረ እየጠየቅን ከታላላቆቻችን ብንጠቀም ለዚህ ለምንቸገርበት ኡማውን ለምንበታተንበት አካሃዳችን መፍትሄ ይሆናል ብዬ ነው ይችን እንደ ሰደቃ የሰጠሁት። ኢንሻአላህ ከኔ የተሻለ ዑለማዎች ከቁርአኑ ከሀዲሱ እያጣቀሱ ነግረውናል፣ አሁንም ይነግሩናል። ኢንሻአላህ ፍርሳውን ካገኘን የምንጨምረውም ሊኖረን ይችላል። ወሰላሙ አለይኩም ወራህመቱላህ።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ጥያቄያችሁ አንዳንዶቹ እኛም ማንመልሳቸው ጥያቄዎች ናቸው። ምክንያቱም መፍትሄ የሚፈልጉና እዚሁ ተወያይታችሁ የምትፈቷቸው ናቸው። አንድ እንግዳ በማያውቀው ነገር ውስጥ ዝርዝር መግባት አደብ ስለማይሆን ማለት ነው። የትኛው ልክ ነው የትኛው ተሳሳተ ነው ብለን መዳኘት ባታስገድዱን መልካም ይሆናል ማለት ነው ባጭሩ። ሌላ የዒልሙን ጉዳይ የማታውቁት ጥያቄ አልጠየቃችሁም።
ሼኻችን ሼኽ ዑስማንም ይኸው መልሰዋል። ከዑምዳ ጀምሮ በየፊቅሁ ኪታብ ላይ መማል እንዴት እንደሚሆን ግልጽ ነው። በሐዲሱም ላይ መን ሐለፈ ቢገይሪላህ ፈቀድ አሽረከ የሚለው ይታወቃል። አው ሰው ደግሞ የሚምለው በሚዓዝመውና ከደፈርኩት ጉዳት ይደርስብኛል ብሎ በሚያስበው ነገር ነው። ይሄ ችግር ሲገጥመን ሳይሆን በአማኑ ቀን በደንብ ህዝባችንን አላስተማርንም። ሐቂቀተን ወማ ኡበሪኡ ነፍሲ ኢነ ነፍሰ ለአማረቱን ቢሱእ ነው። ምናልባት የድሮዎቹ በምን መልኩ እንዳለፉም በአግባብ አናውቅም። እንዲሁ እነሱ አጽድቀውት የሄዱ ሁሉ ይመስለናል። እንግዲህ የጽሁፍ ሰነድ ከፈለጋችሁ ጀማሉዲን አልአኒ ፈታዋቸው ተጠቡአል። ዛሬ እንዴት አድርገው ይህንን ጎበደኑን ሽርክያቱን ይዋጉ እንደነበረ እዛ ላይ አስፍረውታል። ሼህ መሐመድ ታጁ ቅድምም አንስቼ ነበር፣ አሁንም አነሳለሁ። ስለ ፈቂህ ጃዕፈር ሲናገሩ 38 ጎበደን አፍርሰዋል ይላሉ። እንደው በስም እየጠሩ ሩፎ፣ መረባ፣ ጎበደን ምናምን ያሉ በዚህ በአማርኛው ቃል እየተጠቀሙ ጭምር ነው ትንታኔው ያለው። በዚህ ጉዳይ ዙሪያ የሙተቀዲሞቹ ልፋት የሚናቅ አይደለም። ነገር ግን በአግባቡ ተወራርሶ አልደረሰም። ፉቅራና ጎበደን ጋራ ሲዋጉ የነበሩ ሰዎች ዛሬ ፉቅራው ራሱ ነው እኔ ነኝ ሱፍያ ብሎ የመጣው። እነሱ ቢኖሩ ዲና ጠፋህ ብለው የሚዋጉት። አንድ ቂሳ ልንገራችሁ። ሼኽ መሐመድ አማን ፈላና የሚባሉ ሼኽ ነበሩ ይላሉ። ሼኽ ታጁ ዘተንቢህ አግቢያ ላይ የጠቀሱት ነው። እሳቸው ሼኽ መሐመድ አማን ጊስር ወይም አማንዬ ጊስር የሚባሉ፣ እንደገና ፈቂህ ጃዕፈርና ሰይዱል ባ መሰለኝ አራተኛው፣ በጣም ይዋደዳሉ። ይህንን ሽርክያትና ጎበደን መዋጋትም ተመሳሳይ አቋም አላቸው። ጣጉት እያሉ በዚህ ስም ይጠሩታል። ሼህ መሐመድ አማን ውጭ ሂደው ዘቢድ ድረስ የቀሩ ናቸውና አንድ ቀን ሰምታችሁ የማታውቁት ነው ይሄ። ጫት ሶነም ነው አሉ ሼህ መሐመድ አማን። አይ እንደዚህማ አትበል፣ ከሆነም ሐራም ነው በል እንጂ ቆይ አሳይሃለሁ አሉ። ምን አደረጉ? መውሊድ ደገሱ። በሀገሩ ያለ ቀማቴ አንድ ሳይቀር ጠሩ። አንድ ኸልዋ ጫት ጎዘጎዙ። ከዛ በኋላ እነዛን ቀማቴዎች ግቡ አሏቸው። በር ላይ ደርሰው መሬት ላይ የተጎዘጎዘው ጫት መሆኑን ሲያዩ አንገባም አሉ። ለምን አገቡም? ቅጠል አይደለ? አሉ። አይ አንገባም። ያው ሰነም ነው ያልኩ ለዚህ ነው፣ ስለሚፈሩት ነው ያልረገጡት አሉ ይላል። እንግዲህ በታሪክ ሰነድ ላይ ተጽፎ የተቀመጠ ነገር ነው። ዝም ብሎ እንግዲህ ዋሃብያ ምናምን እየተባለ የሚወራው ነገር ወደ ኋላም ተመልሶ የቀደምቶቹንም አሰራር አለማወቅ ምን ካልፈባቸው አንድ ሁለት መሰላ ሊኖሩ ይችላሉ። ችግር የለውም። ያው ሰዎችን ቅርአት ሲቀራ በነበረው መልኩ አይሆንም። ከዛ ውጪ ግን ማይመለከታቸው ሁሉ ተጠግቶባቸዋል። ሰላተል ጀማዓ ያሳለፈ ሰው ይቀጡ የነበሩት ሸህዬ ዛሬ ቦታው ላይ ሰላት አይሰገድም ማለት ሀገር ምድር ተሰባስቦ የሚሰግድ ሰው ወጣ ወጣ ነው። የኛም ቦታ ያለው ይኸው ሸኾቹ እንግዲህ አጅነቢያ ድምጽ እንዳይሰማ ከአጥር ውጪ የሴት ድምጽ እንግዲህ ያው የነበሩም አሉ። እንግዲህ ሼህ ዑስማን ያስተካክሉኛል ከተሳሳትኩኝ፣ መርሳ የነበረውን ነው የምልህ። ዛሬ ደግሞ ያለውን እናውቀዋለን። ይሄ በእንዲህ እንዳለ ወደ ሁክም ስንመጣ ደግሞ ኪታብ ነው የሚታየው፣ ሰው ስራ አይደለም የሚታየው። ያለፈው ሰው تلك أمة قد خلت لها ما كسبت ولكم ما كسبتم ነው አላህ የሚለው። ሄደዋል፣ የሰሩትን ስራ ሰርተው ረበል ዓለሚን ፊት ቆመዋል። ዳኝነቱ የሱ ነው። የማናችንንም ማናችንም አንዳኝም። ማንም ስለ ራሱ እርግጠኛ የሆነም የለም። ነገሩ ገና ነው። ምንድነው የሚሉት? አልሐምዱሊላህ ማለቱ ገና ነው። ስራ ተመዝኖ ሚዛን ሲሞላ ነው ይባል ነበር። ምር ነው እንዲሁ እንደ ግጥም ስንሰማው ነው እንጂ ነገሩ ምር ነው። ገና ገና ነው፣ አልታወቀም። ግን ወደ ሁክም ስመጣ ደግሞ ኪታብ ነው የሚታየው። ፊቅሁ፣ ሐዲሱ፣ ተፍሲሩ በይነ የደይና ቁጭ ብሏል። ከአላህ ሌላ መማል ሽርክ ነው እስከ ማለት በነስ የተቀመጠ ነገር ነው። እናንተም የሚሰወራችሁ ነገር አይደለም። ባይሆን ግን ቅድም እንዳልነው ኪታቡ እንዲህ ነው የሚለው፣ ህዝባችን ደግሞ እንዲህ አይነት ነገር ውስጥ ነው ያለው። በምን ጥበብ በምን ሕክማ ከዚህ እናውጣው? እንዴት ልጁን አስተምረን ልጅ ወላጁን እንዲያስተካክል። ያው እንግዲህ ተቀድሞቹ ያደረጉት ይሄንን ነው። አዋም ውስጥ ገብቶ አስቀድሞ ከሱ ጋር አልተፋጠጡም። ምንድን ያደረጉት? ልጅህን አምጣ አስተምረው አመጥለው፣ ልጁ ኪታብ ከቀራ በኋላ ሄዶ አባቱ ጋር ተነጋግሮ ጥበብም ይጎለናል ማለት ነው። ከዛ ውጪ እንደ መብት ደግሞ ዛሬ ህግ ያለበት ሀገር ውስጥ ነው ያለነው። አላምንበትም ካልኩኝ ማንም አካል በጊዮርጊስ ካልማልክ ብሎ ሊያስገደኝ ይችላል አለ? በቃ እኔ የማምንበት ስላልሆነ አልምልም ነው። ለዚህ እኮ ነው ፍርድ ቤት ስትሄድ የቁርአን ትርጉም እዚህ ያስቀምጣሉ ለእስላሙ ብለው ማስፈራሪያ፣ የመጽሐፍ ቅዱስ ነው በዚህ ያስቀምጣሉ፣ በየእምነትህ ማል ማለት ነው። ስለዚህ እኔ በጎበደን አልምልም፣ ምንድን ነው እሱ ያላችሁት በሌ ነው፣ በበሌ አልምልም፣ በአንካሴ በጦር አልምልም ብሎ በህግ ደረጃ እንደ መብት መከራከር እኮ ትችላለህ። ማንም የሚያስገድድ? ለምን ነው ገንዘብስ የሚቀማው? ለምንድን ነው ሰው የሚገደደው? የተቀላቀለ ነገር ስላለ ነው ገባ ያልኩት። ያው ሕክማውን ዘዴውን ያው ታላቅ ወንድማችን ሼክ ዑስማን ተናግረዋል። አንዳንዱን ደግሞ እኔ አላውቀውም። ለምሳሌ ቁና የሚለውን እሰማዋለሁ። ቁና እህል የሚሰፈርበት መሆኑን ብቻ ነው የማውቀው እንጂ እንዴት አይነት ቁና እንዳላቸው እዚህ አካባቢ ስለማላውቅ እናንተ ብትጠያየቁበት የተሻለ ይሆናል። ጀዛኩም ላሁ ኸይራን። የዒልም ባለቤት የሆኑ ሰዎች ደፍረው ወደ ህዝብ ያለውን ልዩነት በግልጽ ከማስረዳት ይልቅ ራሳቸውን ለውይይት እንኳን የማይጋብዙ ዑለሞች ህዝብንና ትውልድን ወደ ፊርቃ እንዲገባ በር የሚከፍቱ አሉ። ለዚህ መፍትሄ ምን መሆን አለበት? እንግዲህ ከጥያቄው መልሱ ይታወቃል። ያው ዑለማ ተደብቆ አይሆንም። የነቢይ ውርስ ነው ይሄ፣ የኛ ሀብት አይደለም ዒልም የሚባለው ነገር። إن الذين يكتمون ما أنزلنا من البينات والهدى من بعد ما بيناه للناس في الكتاب أولئك يلعنهم الله ويلعنهم اللاعنون ነው የሚለው። አላህ ያሳወቃቸውን ነገር ለህብረተሰቡ ማስተማር፣ ማስረዳት፣ بالتي هي أحسن ማድረስ አለባቸው። ስራ ስንሰራ ደግሞ መሰናክል ይገጥመናል፣ እወቁት። እንደው ሕክማ ስለጎደለ ብቻ አይደለም መሰናክል የሚገጥመው። ከአንቢያዎች የበለጠ ሕክማ ያለው የለም። ከነሱ የበለጠ አኽላቁ ያማረ የለም። ግን ደግሞ የነሱ አኽላቅና የነሱ ሕክማ ያልጣመው ሰው መሰናክል ይፈጥራል። ትልቁ ስንቃችን ሰብር ነው። فاصبر على ما يقولون واهجرهم هجرا جميلا። ትንሽ ነካ የሚያደርገን ነገር ሲያጋጥም አካኪ ዘራፍ የምንል ከሆነ ዱዓት መሆን አንችልም። ህመሙንም ስቃዩንም ተሸክመን ከኛ በኩል በእኛ ጉድለት የመጣ ከሆነም እሱን አስተካክለን ይሄ አላህ ጋር የምናደርገው ተዓሙል ነው። አንድ ወንድሜ ቂርአት ሊያቀራ ወጥቶ ነበርና ከቅርብ ጊዜ ወዲህ ደህና ተቀብሎት እያቀራ እያለ ድንገት እንደው አንዱ ተነስቶ የአካባቢውን ሰው አስተባብሮ አዛ አደረገው። ስቅስቅ ብሎ እያለቀሰ ነገረኝ። አይ ዳዕዋ ጀምረሃል ማለት ነው ነው ያልኩት። አሁን ዳዕዋ ጀምረሃል፣ ለዚህ ነው ይሄ ያጋጠመ ብሎ የሚፈልጉትን ብቻ ቢነገርና መንገዱን ለማሳየት ጥረት ባይደረግ ያው ተውጦ መስሎ መኖር ይቻላል። ላኪን ከሊመቱል ሐቅ ያው ሰው ጋር ታጋጫለች። ይሄንን ወቁ። ያንን ደግሞ የተሐሙሉን በተሐሙል የእውቀቱን በእውቀት ካለፉን ሰዎች ላይም ተጅሪባ በመቅሰም መታገል ነው። መቼም እንግዲህ ሙእሚን መጨረሻው ጀነት ነው። እዚህ ምቾት ብዙ እንደሌለ እንወቅ። የሸሆች አለህ እየተባለ አልሐልፍ በገይርላህ ካልን እኮ ዝርዝር አያስፈልገውም። ገይር አላህ ናቸው አይደለም? ሸሆቹም ገይር አላህ ናቸው፣ ነብዩም፣ ጅብሪልም፣ ሚካኤልም የትኛውም መማል ያለበት በአላህ ብቻ ነው። ጨርሰናል። ጀዛኩም ላሁ ኸይር።
መርሐባ ኢንሻአላሁ ተዓላ። ምናልባት እዚህ ላይ ስለተነሳ ብቻ እዚህ ላይ ለማንሳት ፍላጎት ያልነበረንና የምናነሳበት ቦታ አለን ብለን አስበን የነበረ ቢሆንም ሼህ አብዱ ሰመድ ያነሱት ነገር ስላለ በትንሹም ቢሆን ስለተነሳ አንድ ነገር ብዬ ማለፍ እወዳለሁ። ቢላል ራሱ ይናገራል። ሰዒድ አሊ እኛም ወደዚህ ቢላልን ብለን ስንጀምር ከላላ መስራት አትችሉም፣ አትጀምሩት፣ ዳዕዋም ማልማትም አይቻልም ተብሎ ነበር። እኛ ግን አላህ ዘንድ ከተጠያቂነት ለመዳን የምንችለውን ለማበርከት እንሞክረው ብለን ነው የጀመርነው። የዚህ ሁሉ ገፈት ቀማሽ የሆነው ግን ሰዒድ ነው። አላህ ይቀበለው። ሰዒድ ምን ላይ እንዳለ ሲመጣ ሰዒድ ወደዚህ ስንልከው የተሻለ እድል የተሻለ ስራ የሐጅ እንኳን እድል ትቶ ነው እዚህ የመጣው። ይሄ አላህ ዘንድ የሚተሳሰበው ነው የሚሆነው። ቤተሰቡ ምን ላይ እንዳለ ሁላችሁ የምታውቁ ታውቃላችሁ፣ ማወቅ የምትፈልጉ ማለት ነው። ቢላል ላይ ያለው ቢላል እንደምታውቁት ከጅምሩ አብሮ የተጀመረ ቢሆንም ዛሬ እዚህ ጋር የደረሰው ጦርነት አልፏል በዚህ አካባቢ፣ ኮሮና አልፏል በዚህ አካባቢ ታውቃላችሁ። በዚህ ሁሉ ውስጥ ግን መሰራት ያለበት የእናንተ የሁላችሁም ትግል ሰዒድ በማስተባበሩ ይሄ ቦታ አህያ ማዋያ ነበር። ዛሬ መስጂድ ተሰርቶበት ተሰብስበንበታል። ማዕሀድ እየተሰራበት ነው። ይህን ችግኝ ይህን አትክልት ለብሷል። የዚህ ሁሉ ሁላችሁም ድርሻ ቢኖራችሁም ሰበቡ ሰዒድ አሊ ነው። አላህ እንዴት ብለን እንደምንገልጸው አናውቅም። ለኛ ጉልበት የሆነን ተስፋ የሆነን እዚህ ለመስራት ጉልበት የሆነን ሰዒድ ነው። ዛሬ ሲጀመር ይሄ እያንዳንዱ ኮሚቴ ላይ ያለውን አይደለም ሰዒድ ኪስ የሚገባ በእኛ ላይ ተጥሎ ነው የተጀመረው። መወራት ያልነበረበት ቢሆንም መወራት ስላለበት ማለት ነው። እያንዳንዱ ኮሚቴ የዕለት ጉርሱ የቸገረው እያንዳንድህ ይሄ ቦታ እንዲቀጥል ይሄን ያክል ሺህ ብር ተጥሏል፣ ለምነህም ምን ብለህ ማምጣት ተብሎ ነው የተሰራው። በጫፍ ጨርቁ ለምኖ እንደሚያመጣ ሰው ነው እነዚህ ልጆች እያበላ ቁርአንን እዚህ ያደረሰላችሁ። ይሄ ባለውለታ ሆኖ መሸለም መሞገስ ሲገባው የሰላም አምባሳደር፣ የልማት አርበኛ ሁሉም አካባቢዎች የሚሆን ኮፒ የሚደረግ ቢሆን እያለ ነው ሌላው ሰው የሚለው ሰዒድን ማለት ነው። ስለዚህ ሰው በመሰረቱ ለአላህ የቆመ ሰው ለአላህ ያለ ሰው አሁን ነው ዳዋ የጀመረው ይላል ሸዎቹ አሁን። ስለዚህ ለዚህ ዲን ለዚህ አካባቢ ለነዚህ ለነበሩ ዑለማዎች አሻራን አስቀምጦ ለመሄድ ከዚህም በላይ ይከፈላል። እኔ አደራ የምለው ነገር አለ። አላህ የወፈቀው ሰው ይሄንን ቢያግዝ በስማውን አሻራውን ቢያስቀምጥ፣ አላህ ያልፈለገ ያልፈቀደለት ሰው መሰናክል ባይሆን ለስራ ለሀገር የሚሆን ጠብታ ለማህበረሰብ የሚሆን የዲን የዒልም ጥማቱን የሚወጣበት ነገር እንዳይመጣ እንቅፋት ባይሆን ይሄ ሱነቱላህ ነው። ሁሉ ሰው ጥሩ ይሆናል ብላችሁ አትጠብቁ። ምንም ነገር ሳንባል ምንም ዋጋ ሳንከፍል ስራ ይሰራል ብላችሁም አትገምቱ። ይሄ አፍ አውጥቶ የሚናገር ልማት፣ አፍ አውጥቶ የሚናገር ሰላም፣ አፍ አውጥቶ የሚናገር የቁርአን ፍል፣ አፍ አውጥቶ የሚናገር ነገ አላህ ዘንድ ምስክር የሚሆን የዕልም ቦታ ነው እየተሰራ ያለው። ከዚህ በላይ ማለት የምችለው ነገር የለም። ቤተሰቡ ምን ላይ እንዳለ የምታውቁ ሰዎች ታውቃላችሁ። ትዳሩን ተድህያ አድርጓል፣ ቤቱን ተድህያ አድርጓል፣ ህይወቱን ተድህያ አድርጓል። የተሻለ opportunity ዎችን እድሎችን አሳልፎ ሀገሬ ብሎ መጥቷል። ሀገሬ ብሎ የመጣ ለህዝብ የሚኖር ለህዝብ የሚሰራ ሰው ጎሽ መባል ሲገባው መታገዝ ሲገባው ስም ማጠልሸት ያልሆነ የሌለ ነገር ማውራት ማንም የሚመሰክረው ነገር ስለሆነ እዚህ ጋር አላህን ብንፈራ ይህን ኸይር እንቅፋት ባንሆን የሚለውን ወስያ ለማናገር ያክል ነው። እንግዲህ አላህ ሂዳያ ይስጣቸው ወንድሞቻችን። ግማሹ አላወቀ ሊሆን ይችላል፣ ሌላው የሀዋ ጉዳይ ሊሆን ይችላል። አላህ ሂዳያ ይስጣቸው ነው የምንለው። والقافلة تسير። خلاص የሚቀጥለውን እንግዲህ እናንተ ትሞሉታላችሁ። وصلى الله وسلم على سيدنا محمد وعلى آله وصحبه وسلم።
ውድና የተከበራችሁ መሻይኾቻችን ወንድሞቻችን፣ ያው ሰዓታችን 11 ሰዓት ተኩል ድረስ ነው ያቀድኩት። ከሚገርመው ግን 11 ሰዓት ከ25 ነው የቆመው። ፕሮግራማችን match ያደረገ ነበር ማለት ነው። የዛሬው ውሏችን እንግዲህ እኔ እውነት ለመናገር እዛ መሆን ነበር የምፈልገው፣ በጣም ስለሚጥመኝ ስለሚያምረኝ ውስጤ ስለሚጓጓ። ያው ግን ተዋናዩ እዚህ ነኝ። ተዋናይ ምንም አይጠቀምም። በነገራችን ላይ የሚጠቀመው ከአላህ ነው። ከዚህ ግን ብዙ ነገር በፕሮግራሙ አእምሮ busy ስለሚሆን ብዙ አይጠቀምም። በውበቱ በምኑ ብዙ ነገር አይጠቀምም እና ያው ግን በዱዓችሁ እንደምጠቀም ተስፋ አደርጋለሁኝ። በዛሬው ዕለት ስራችሁን ገበያችሁን ትታችሁ የአላህ ገበያ ይበልጣል፣ የዑለሞች ገበያ ይበልጣል፣ የቢላል ገበያ ይበልጣል ብላችሁ ከዚህ የኋላችሁ ከገጠር የመጣችሁ ዑለሞቻችን ማደሪያችን እዚሁ ነው። የዚህ አስተናጋጆቻችን የቆራያ ህዝብ እኔ ሁልጊዜ ደጋግሜ እናገረዋለሁ። ዑለሞችም ዱዓ እንድታደርጉልኝ አደራ። ትልቅ የዑለማ ያው በተደጋጋሚ ነግራችሁኛል፣ ውስጥ ለውስጥ ይሄ ዑለማ ባይቋረጥ መገናኛ ጊዜ ምናምን የተባለ ብዙ ነግራችሁኛል። ወረቀትም ደርሶኛል። 4 5 6 ሼክ መሐመድ ሐምዛ ማደራ የሚሉት እሳቸው እሱን ነው። ከአሁን በኋላ ቢላል ኢንሻአላህ ተዓላ ያው ማለት መርከዝ ስለሆነ የጠራችሁ ለጅና ምናምን ምናምን አያስፈልግም፣ ኮሚቴ ምናምን አያስፈልግም። መርከዙን እርዱት፣ በሐሳብ በአስተያየት በአቋም በጥንካሬ መሄድ የሚፈልግ ሰው ኢንሻአላህ ተዓላ ህይወት እስካለ ድረስ እንቀጥላለን። ቢላልን እየሰራን እየቀጠልን ያለነው የምታዩትን ጥቁር ልብስ ላችን ላይ ልብስ ሳይሆን ከፈን አዘጋጅተን ነው። የፈለግበት ቦታ ቢቆም አንድ ስዝርም ሁለት ስዝርም አላህ ያለው እዛ ጋር ነው፣ ጀነት ያለው እዛ ጋር ነው፣ ለኛ ማለት ነው። በዚህ ልክ መጓዝ የሚፈልግ ካለ ከገጠር የመጣችሁት ዑለሞቻችን ዳዕዋ እንመጣለን፣ ዳዕዋ ትመጣላችሁ። ስንጠራችሁ ኑልን፣ ስትጠሩልን እንመጣለን። ዳዕዋውን ይበልጥ ለማሳለጥ የኛ መግባባት የኛ መገናኘት እጅግ ወሳኝ ስለሆነ በተለይም ቅድም ያነሱትን ባህላዊ ነገር ለመጋፈጥ የዑለማው ይፋ መውጣትና መናገር እኔ ነኝ ያለሁት ማለት የወቅቱ ሰው ግድ ነው። በወቅቱ ላይ ያለነው እኔና እናንተ ነን። አሁን ይሄ ወቅት ሌላ ሰው አይገዛም፣ እኛም ሌላ ወቅት አንገዛም። የጊዜው አማራጭ እኛ ብቻ ነን፣ ሌላ ሰው አይመጣም። ይችን በመያዝ በየአካባቢያችን ዳዕዋ እንድናዳረስ አደራ እላለሁ። በተለይ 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 አሁን ሀገር ጥፍት ያደረገው አቀስታ እንደሄድኩ ምናልባት መሻይኾቹ ጩኼባቸዋለሁ። ፉቅራ በተለይ ያው ይቅርታ ሳሂር ደጋሚ ጠንቋይ፣ አረ ዑለሞች ከገጠርም ከደጋም አረ ሀገር አለቀ፣ ወላሂ ዑለማ አለቀ፣ ህዝብ አለቀ፣ ትዳር ጠፋ። ሀግ ይባሉ እስኪ ፈትዋ እኮ አንድ ዑለማ ቅድም እንደተባለው በአንድ አካባቢ የፈለ ኪታቡ የሚለውን ፈትዋ እኮ መስጠት እየቻለ አይደለም። ፉቅራ ያድምበታል፣ እድር ያስይዝበታል፣ አገር ደንጓሚ በራሳቸው መዋቅር አዳብሮታል። ለምን? የነሱ መዋቅር ስለዳበረ ማለት ነው። የኛ መዋቅር የዒልም መዋቅር ቢዳብር በእርግጠኝነት ይህን አይደለም ሌላም ብዙ እድሎች ይመጣሉና እንደዚህ እስላማዊ ተቋሞችን፣ የቁርአን ችግኞችን፣ የዒልም ችግኞችን፣ ጡላቦችን፣ ተማሪዎችን ማዘጋጀት በየቦታው ይጠበቅብናል የሚል መልእክት ነው። የዛሬው የቢላል መልእክት እንሰባሰብ። ስንሰባሰብ እንወያያለን። ስንወያይ ልማቶች ይመጣሉ። ልማት ስናለመጣ አገር ይቆያል፣ ህዝብ ይቆያል፣ ዑለማ ይቆያል። ካሁን በኋላ የሚለምን ዑለማ የለንም። ካሁን በኋላ እንዲሁ የምንከራተት ዑለማ አይኖረንም። ኢንሻአላህ እንሰራለን፣ ራሳችን እንችላለን፣ እንሰራለን። ተቋሞቻቸው የገቢ ምንጭ ይኖራቸዋል። እንሰራለን፣ ኪታብ እንገዛለን፣ እንሰራለን፣ ተቋም እንገነባለን፣ እንሰራለን። ኮምፒውተር ዑለሞቻችን ይችላሉ። ኔትወርክ በየቦታው እየገባ ነው እንደምታዩትና ሀሳባችሁን ከኛ አድርጋችሁ እንጓዝ ነው የምንለው። ይህንን በማስመልከት በነገው ዕለት افتتاح المعهد የ تأهيل العلماء والدعاة ሸሆቹ ቅድም ለመጠቆም እንደሞከሩት መሰናዶ ነው የምንከፍተው። መሰናዶ የሚባል ትምህርት ታውቃላችሁ? የዑለማ እና የዳዒዎች መሰናዶ ለዒልም ማዘጋጃ ማለት ነው። መጨረሻ አይደለም፣ ማዘጋጃ ነውና የኛ ዑለማዎች እዚህ የተማሩት አዲስ አበባ ቢሄዱ፣ ኩዌት፣ ኳታር፣ ዱባይ፣ ሳውዲ አረቢያ፣ ግብጽ፣ ፓኪስታን ቢሄዱ ሸሃዳቸውን ይዘው ከዓለም አቀፍ የዒልሙ መድረክ የሚሳተፉበትን ለማዘጋጀት እነ ሼህ እዚህ አሉ። ከዓለም አቀፉ ተቀላቅለዋል። መቼ ተቀላቀሉ? የተቀላቀሉበትን ቀን ያውቁታል ወይም ዘመን ያውቁታል። መቀላቀል ግዴታው ስለሆነ ነው። እነሱ የተሰለፉበትን መድረክ፣ ዓለም የጠየቀችው መድረክ መሰለፍ ስላለብን ነገ የዚህ ማዕሃድ ህዝብ ተጠርቶ افتتاح ይደረጋልና ሁላችሁም በዛ ቦታ ላይ ደግማችሁ እንድትገኙ፣ ዑለሞች ጋር ከአዲስ አበባ የመጣችሁት ሲቀር የሀገር ውስጥ ዑለሞቻችን ነገ ዙህር ላይ ምሳ በልተን እንሰነባበታለን። እስከዚያ በዚህ አካባቢ ያላችሁት በቆራያ ዑለሞቻችን ፍራሽ፣ ብርድ ልብስ፣ ምግብ የመሳሰሉት ገህዋ ሁሉ ነገር አላህ ጀዛችሁን ይክፈለው። የቆራያ ህዝብ መጀመሪያ መርከዝ ቢላል ሲመጣ እናንተ እድለኞች ነበራችሁ። እውነት ነው የምላችሁ። ከእናንተ የበለጠ የምቀናበት ህዝብ ቢኖር ቢላል እዛ እንዲሄድ እመኝ ነበር። ግን ከእናንተ በላይ የለም። አላህ አካባቢው ወዶ መስጂድ ያመጣላችሁ፣ አፍደል ስላመጣላችሁ እድለኛ ናችሁ። የሚገርመው ህንፃ ይገንባ ሳይባል ዑለማን አንጥቶ ፍስስ አረገላችሁ። ብትሄዱ ብትጠይቁ የማታገኟቸውን ራሱ አምጥቶ ከግቢያችሁ አስባልና ኸይር የፈለገ፣ አጅር የፈለገ፣ መሽቀዳደም የፈለገ ዑለማን ኸድም፣ ነገ ታገኘዋለህ። የነቢያት ወራሽ ናቸው። ነቢይን መናፈቅ ሳይሆን ነቢይን ተክተው የተቀመጡ ሰዎች ናቸው። እነሱም መኸደም ነቢይን መኸደም ነው። ከቦታው እንጠቀም እላለሁኝ። ፕሮግራማችን በዚህ ይቋጫል።